በነ ኢብራሂም ትራኦሬ፣ በነ አሲሚ ጎይታና በነ አብዱራማን የተመሠረተው የሳህል ሀገራት ጥምረት ፈጽሞ ወዳልተገመተ ከፍታ ተሻግሯል። እነዚህ ቆራጥና ሀገር ወዳድ ጀነራሎች የሚያስተዳድሯቸው ቡርኪና ፋሶ፣ ማሊና ኒጀርም ባሳለፍነው ሳምንት በማሊዋ ባማኮ ከተማ በተደረገው አንደኛ ዓመት ክብረ በዓላቸው ላይ የጋራ መጠቀሚያ ባንዲራቸውንና የጋራ ድንበራቸውን ይፋ አድርገዋል። የሦስቱ ሀገራት ሕዝቦችም ልክ እንደ አንድ ሀገር ዜጋ የጋራ ፓስፖርት ተዘጋጅቶላቸዋል። በውትድርናና በጦር ሰራዊት ረገድም አፍንጫ ሲነካ ዓይን ያለቅሳል እንደሚባለው የአንዱ ሀገር ጠላት የሦስቱም ሀገር ጠላት ይሆናል። ከሦስቱ ሀገራት በአንዱ የሚቃጣ የትኛውንም አይነት የጦር ዘመቻ ላይም በጋራ ነው ምንዘምተው ብለዋል። አሲሚ ጎይታም የጥምረቱ ፕሬዝዳንት ተደርጎ ተመርጧል። ጀግናው ኢብራሂም ትራኦሬም ከሦስቱ ሀገራት የኪነ ጥበብ ባለሙያዎች ጋር በዋጋዶጉ ከተማ የተወያየ ሲሆን እናንተ ትላንታችንንና ነጋችንን እንድታሳዩን እንፈልጋለን፣ በእናንተ የሲኒማ ጉልበትም እኛን ተጽዕኖ ፈጣሪ ማድረግ ትችላላችሁ ብሏቸዋል።
Because your presence is not just to participate in FESPACO, but it's a message that you send back to your respective homelands and to the whole world that Burkina Faso is standing strong and that we continue to live and we continue to fight.
ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በማሊ ስለተከናወነው የሳህል አላያንስ አንደኛ ዓመት ክብረ በዓልና ጥምረቱን ኢኮዋስን እንዴት እንዳንበረከከና ግዙፍነቱ ምዕራባውያኑን እንዴት እንዳስደነገጠ እንደሚከተለው እናወጋችኋለን። በምዕራብ አፍሪካ የሚገኙት ማሊ፣ ቡርኪና ፋሶና ኒጀር በቅኝ ገዢዎች የተሰመረ ክልል እኛን ሊለያይ አይችልም፣ መከፋፈላችን ከመዳከም ውጪ ጥንካሬ ሊያመጣልን አይችልም በማለት በአንድ ጠንካራ ፌዴሬሽን ስር ለመተዳደር ወስነዋል። በሦስት ጠንካራ የፓን አፍሪካ አቀንቃኝ መሪዎች የሚመሩት እነዚህ ሦስት ሀገራት የአፍሪካውያንን ብቻ ሳይሆን የመላው ዓለም ማኅበረሰቦችንም ሆነ የሚዲያ አውታሮችን ትኩረት ከሳቡ 2 ዓመታት ሞልቷቸዋል። እነዚህ ሀገራት ከአንድ ዓመት በፊት በወርሃ ጥር ለኢኮኖሚያዊና ሁሉን አቀፍ ትብብር ሳሂል አላያንስ የሚል የጋራ ጥምረት መስርተው በቀድሞ ቅኝ ገዢዎች ከተቀረጸውና በተለይ የፈረንሳይን አጀንዳ በማራመድ ከሚታወቀው ኢኮዋስ ወዲያውኑ ነበር የለቀቁት። ኢኮዋስ ጥርስ የሌለው አንበሳ ነው፣ ለቀድሞ ቅኝ ገዢዎችና ለአውሮፓውያን የሚያሸረግድ፣ የቀጠናው ሕዝቦችንም የማይወክል ነው በማለት ከተቋሙ አባልነታቸው በፍቃዳቸው ለቀዋል። ሦስቱ ሀገራት አምና የመሠረቱት የሳህል መንግስታት ጥምረት ወይም Alliance of the Sahel State ዓላማው በሀገራቱ መካከል የንግድ፣ የኢኮኖሚ፣ የደህንነትና የወታደራዊ ትብብር ማድረግ ሲሆን በሂደትም አንድ ጠንካራ የሆነ ፌዴሬሽንን መመስረት ያለመ ነው። እነዚህ ሦስት ሀገራት ሽባ ከሆነው ኢኮዋስ መውጣታቸውን ካሳወቁ በኋላ ከዚህ ተቋምና ከፈረንሳይ እንዲሁም ደግሞ ከሌሎች ምዕራባውያን ሀገራት የማዕቀብ ጋጋታን ያስተናገዱ ሲሆን ግልጽ ከሆኑ ማስፈራሪያዎች ጀምሮ የግድያና የመፈንቅለ መንግሥት ጥቃቶች እስከ ባለፉት ሳምንታት ድረስ ሲሰነዘርባቸው ነበር። ሦስቱ መሪዎች ግን እነዚህን በርካታ ጥቃቶች በአግባቡ መክተውና አክሽፈው በአቋማቸው ጸንተው አቅማቸውን የበለጠ አጠንክረው አስደናቂ ስኬቶችን እያስመዘገቡ ወደፊት መጓዛቸውን ቀጥለዋል። በወቅቱ በርካቶች የጥምረቱ አባል ሀገራት ይህን ሁሉ በርካታ ጫና መቋቋም አይችሉም፣ ተሽመድምደው ወደ ኢኮዋስ መመለሳቸው አይቀርም፣ የመሰረቱት ጥምረትም አይጸናም ብለው በገና ለገና አስተያየት ሰጥተው ነበር። ሌሎች ደግሞ የሦስቱ ሀገራት መሪዎች የጦር ጀኔራሎች ወይም በእነሱ አጠራር ጁንታ በመሆናቸው የጥምረቱን ዓላማ ዲሞክራሲን ለመጨፍለቅና ሕዝቦቻቸውን ለመርገጥ ነው በማለት ከንቱ ዲስኩር ሲያሰሙ ነበር። እነ ሩሲያ፣ ኢራን፣ ሰሜን ኮሪያ፣ ህንድና ቻይና ግን በርቱ፣ ከጎናችሁ ነን ብለው አበረታቷቸው ነበር። በተለይ ሩሲያ ለእነዚህ ሦስት ሀገራት ጥምረት ያሳየችው ቀናነትና አለሁ ባይነት ከመሪዎቹ አልፎ በሕዝቡ ልብ ውስጥ በመግባቱ ሀገራቱ በሚያዘጋጇቸው ሕዝባዊ ኩነቶች ላይ ሕዝቦቻቸው ከሀገራቸው ባንዲራ ጋር የሩሲያን ባንዲራ በማውለብለብ ለሩሲያ አድናቆታቸውን እየገለጹ ነው።
በተቃራኒው የፈረንሳይ ባንዲራን በመርገጥ ቁጭትና ጥላቻቸውን በአደባባይ ሲገልጹ ማስተዋል የተለመደ ትዕይንት ሆኗል። ይህን መሰሉ ክስተት ባሳለፍነው ወርሃ ጥር ሀገራቱ የጥምረቱን ምስረታ አንደኛ ዓመት በቡርኪና ፋሶዋ ዋጋዱጉ ባከበሩበት ወቅት በግልጽ ተስተውሏል። በወቅቱ በምዕራባውያኑና በእነሱ ጫናና ማስፈራሪያ ተዳክመው ወደ ተቋሙ ይመለሳሉ ብለው ይጠብቁ የነበሩት የኢኮዋስ አባል ሀገራት በመጣችሁ ጊዜ ለመቀበል ሁሌም በራችንን ክፍት አድርገን እንጠብቃችኋለን የሚል መግለጫን አውጥተው የነበረ ቢሆንም ሦስቱ ሀገራት ግን በዚህ የተቋሙ መግለጫ አፊዘዋል። በወቅቱም ዝንፍ ሳይሉ በዓላማቸው በመጽናት እንቅፋቶቻቸውን ሁሉ ተቋቁመው ጥምረታቸውን የማስቀጠልም ሆነ ሀገሮቻቸውን በአስገራሚ መልኩ የማሳደግ አቅሙ እንዳላቸው ለተቋሙ ብቻ ሳይሆን ለመላው ዓለም በተግባር አሳይተዋል። ኢኮዋስ የተባለው ተቋም የጥምረቱን ጥንካሬ በመገንዘብና ሕልውናውን ማሳጣት እንደማይችል ስለተረዳም ጥምረቱ አንደኛ ዓመቱን ከማክበሩ ከአንድ ወር ቀደም ብሎ በታህሳስ ወር ላይ ዓይኑን በጨው አጥቦ ሦስቱ ሀገራት ለመሰረቱት ጥምረት በይፋ እውቅና ሰጥቷል። በእርግጥም የሳህል አላያንስ ሕልውና በኢኮዋስ ወይም በሌሎች እውቅና ላይ የተመሰረተ ባይሆንም ይህ የምዕራባውያን አሻንጉሊት የሆነ ተቋም ለጥምረቱ ሕጋዊ እውቅና ሲሰጥና ከጥምረቱ አባል ሀገራት ጋር የተለያዩ ግንኙነቶችን ለማድረግ ወስኖ ዳር ዳር ሲል ከዚህ መሻቱ ጀርባ ያሉት ቀለብ ሰፋሪ ጌቶቹ የሆኑት እነ ፈረንሳይ ከመሆናቸው አንጻር የተቋሙ መግለጫ የጥምረቱ ሀገራት ከተቀዳጇቸው ቁልፍ ድሎች ውስጥ አንዱ ሆኖ እንዲቆጠር አድርጎታል። ኢኮዋስ በወቅቱ በሰጠው በዚህ መግለጫ ምናልባትም ሐሳባችሁን ከቀየራችሁ ግን እስከ ሐምሌ 2025 ድረስ እንጠብቃችኋለን የሚል ካፈርኩ አይመልሰኝ አይነት አቋሙንም ገልጿል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሦስቱ ሀገራት የሳህል ጥምረትን የመሰረቱበትን አንደኛ ዓመት በዋጋዱጉ ሲያከብሩ መላው የቡርኪና ሕዝብ በነቂስ አደባባይ በመውጣትና የዝግጅቱ ቦታ ላይ በመገኘት ይህን አዲስ ጥምረት አወድሶ ለሦስቱ መሪዎች ያለውን ክብር ገልጾ ምስጋናውን አቅርበዋል። ቢዝነስ ስታንዳርድ የተባለው የመረጃ ተቋም እንደዘገበው በክብረ በዓሉ ላይ ለሰልፍ የወጣው ሕዝብ የሦስቱን ሀገራት መሪዎች ምስል ይዞ በመውጣት ድጋፉን የገለጸ ሲሆን በፖስተሮች ላይ የተጻፉ ኢኮዋስ ይውደም፣ እነ ፈረንሳይም ይውደም የሚሉ መፈክሮችን ሲያሰማም ነበር። የኢኮዋስን አርማ የለበሱ ሰዎችን ተምሳሌታዊ ቀብር በመፈጸምም ተቋሙ ያበቃለትና ጊዜው ያለፈበት ሬሳ መሆኑን ለተመልካቹ ሁሉ አሳይተዋል። በክብረ በዓሉ ላይ የቡርኪና ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴሩ ታድመው የነበረ ሲሆን የጥምረቱ የጋራ ብሔራዊ መዝሙር የሆነው ዲታኒ የተባለውን መዝሙር ከሕዝቡ ጋር አብረው በመዘመር የሦስቱ ሀገራት ባንዲራዎች ከፍ ብለው እንዲውለበለቡ ተደርጓል። በዕለቱ ተመሳሳይ ሕዝባዊ ሰልፎች በማሊና በኒጀርም እንደነበሩና የየሀገራቱ ሚኒስቴሮችና የካቢኔ አባላት በተገኙበት በድምቀትም እንደተከናወነ ተገልጿል። በዕለቱ ልክ እንደ ቡርኪናውያን ሁሉ የኒጀርና የማሊ ሕዝቦችም የሦስቱን መሪዎች ምስል በመያዝ ትልቅ ሰልፎችን እንዳከናወኑና ሰልፈኞቹ የሩሲያን፣ የቻይናን፣ የሰሜን ኮሪያን፣ የኢራንንና የህንድ ባንዲራን ከፍ አድርገው ሲያውለበልቡ እንደነበር ታይቷል። ሦስቱ ሀገራት ክብረ በዓሉን በየሀገራቸው ካከበሩ ከአንድ ወር በኋላ ከወደ ማሊ ጥምረቱ ወደ ተለየና ከፍ ወዳለ ደረጃ መሸጋገሩን የሚያረጋግጡ ተግባራት ተከናውነዋል። በማሊ በተካሄደው በዚህ ሥነ ሥርዓት በመሪዎች መሃል ላቅ ያለ ብስለት የተስተዋለበትና ከፍተኛ መከባበር የነበረበት ነበር። February 24 ቀን 2025 በማሊ በነበረው ሥነ ሥርዓት ላይ የሦስቱ ሀገራት ሚኒስቴሮችን ያካተተ የልዑካን ቡድን የጥምረቱ ፌዴሬሽን አዲስ ባንዲራን ለማሊው ፕሬዝዳንት አሲሚ ጎይታ ያቀረበ ሲሆን በሥነ ሥርዓቱ ላይ የፌዴሬሽኑ አባል ሀገራትን አንድ አድርጎ የሚያሳይ ካርታም ተስተውሏል።
Their sacrifices, driving their alliance forward.
Brigadier General Celestine Sampore, paid heartfelt tributes.
የሚያሳዝነው ግን ይህን ለመሰለ ትልቅ የብስራት ዜና የአፍሪካ ህብረትም ሆነ ሌሎች የአፍሪካ ሀገራት በይፋ የደስታ መግለጫ እንኳን አላኩም። ሚዲያዎቻቸው ምንም እንዳልተፈጠረ ባላየ ማለፋቸው በበርካቶች ዘንድ አግራሞትን አጭሯል። ስለ ጉዳዩ በዝርዝር የዘገቡና ትንታኔዎችን የሰጡ ድረገጾች ደግሞ እንዳይከፈቱና እንዳይታዩ ብሎም እንዳይነበቡ ጎግል ገደብ መጣሉ በእርግጥም ምዕራባውያኑ በነትራኦሬ ተግባር ክፉኛ መደናገጣቸውን ያረጋገጠ ሆኗል። ቢዝነስ ኢንሳይደር አፍሪካ የተባለው ድረገጽም ምንጩ አድርጎ የተጠቀመው የሩሲያውን ስፑትኒክ የመረጃ ተቋምን ነበር። በሀገራቱ ጥምረት ዙሪያ ከሦስቱ ሀገራት ከተውጣጡ የኪነ ጥበብ ባለሙያዎች ጋር የተወያየው የቡርኪናው መሪ ኢብራሂም ትራኦሬ ወደ ሀገራችን ስለመጣችሁ ከልብ እናመሰግናለን። ኪነ ጥበብና ሲኒማ በጣም ጉልበት አላቸውና ከእናንተ ብዙ እንጠብቃለን። እናንተ ትላንታችንንም ሆነ ነጋችንን በሚገባ መግለጽና ማሳየት አለባችሁ ብሏቸዋል።
We also need to be able to promote our cultures and reclaim our place in the concert of the world. We can't keep consuming what is being imposed on us.
በሥነ ጥበብ ሥራዎች አማካኝነት ሀገርንም ሆነ ዓለምን ወደ ሰላም ማምጣት ይቻላል። ይህን ደግሞ ከእኛ በላይ እናንተ ታውቃላችሁ። ኪነ ጥበብና ባህል ትልቅ ጉልበት አላቸው። እናንተ የእኛን ትላንታችንንና ዛሬያችንን እንዲሁም ነጋችንን በሲኒማዎቻችሁና በቲያትራችሁ እንድታሳዩን እንፈልጋለን። በእናንተ ሥራ ነጋችንን የማወቅ ዕድልም ይፈጠርልናል። ሲኒማ እጅግ ከባድ ጉልበት አለው። የተወሰኑ ሀገራት ሲኒማቸውን ተጠቅመው እንዴት ተጽዕኖ እንደፈጠሩ ከሆሊውድ በላይ ማሳያ የሚሆን የለም። ከዚህ አንጻር እናንተም የዚህ ጥምረት ሀገራትን በሚገባ የሚያንጸባርቁና ባህሎቻችንና እሴቶቻችንን የሚገልጹ ሥራዎችን ትሠራላችሁ ብዬ አምናለሁ። በእናንተ ሥራ ጣልቃ እንደማንገባና በቻልነው ሁሉ የምትፈልጉትን እርዳታም እንደምናደርግ ቃል ገባላችኋለሁ። ወደ ቡርኪና ስለመጣችሁ ከልብ እናመሰግናለን። እዚህ የሚኖራችሁ ቆይታም ጥሩ እንደሚሆን አምናለሁ።
እንደ ስፑትኒክ መረጃ ከሆነ ኢኮዋስ የሦስቱ ሀገራት ጥምረት ፓስፖርቶችና ሌሎች ሕጋዊ ዶክመንቶችን በኢኮዋስ አባል ሀገራት ውስጥ ተቀባይነት ያገኛሉ በማለት ለጥምረቱ እውቅና ብቻ ሳይሆን ድጋፍ መስጠቱንም ዘግቧል። ተቋሙ አክሎም ከእነዚህ ሀገራት የሚመጡ የንግድ ሸቀጦችንም በአባላቶቻችን ሀገራት ውስጥ በነፃነት መዘዋወር ይችላሉ በማለት ድጋፉን ገልጿል። የጥምረቱ ሦስቱ ሀገራት ሚኒስቴሮች አዲሱን ባንዲራ ለማሊው ፕሬዝዳንት አሲሚ ጎይታ ማስረከባቸውን ተከትሎ አሲሚ ጎይታ የሳህል አላያንስ ጥምረት ጊዜያዊ ፕሬዝዳንት ሆኖ መመረጡ ታውቋል። Alliance of the Sahel State Federation የሚተዳደርባቸው ዘርፈ ብዙ ሕጎችና ከሌሎች ሀገራት ጋር በሚኖራቸው ግንኙነት ኮንፌዴሬሽኑ የሚከተላቸው ፖሊሲዎችም ይፋ ተደርገዋል። እነዚህ የውጭ ፖሊሲዎች የሳህል ፌዴሬሽን ሀገራት የጋራ ጥቅምና መከባበር ላይ የተመሰረተ ህብረት እንዳላቸው የሚያሳዩ ሲሆን የውስጥ ፖሊሲዎቻቸው ደግሞ ሁሉን የቅኝ ግዛት ትዝታዎችን ከህዝቡ አይምሮም ሆነ ከህዝቡ እይታ ጠራርጎ ማጥፋትን ማዕከል ያደረጉ ናቸው። በዲፕሎማሲያዊ ማዕቀፋቸው ውስጥ ከሦስቱም ሀገራት ተጠራርጋ እንድትወጣ የተደረገችው ፈረንሳይ ከወዳጅነት መዝገባቸው ውስጥ እንደማትካተት ተገልጿል። በዕለቱ የሦስቱ ሀገራት ዜጎች የሚጠቀሙበት አዲስ ፓስፖርትን በቡርኪና ፋሶ ተዘጋጅቶ ለማሊው ፕሬዝዳንት አሲሚ ጎይታ ቀርቦ ነበር። ፓስፖርቱ እጅግ ዘመናዊና ጥብቅ የደህንነት መመዘኛዎችን ያለፈ ሲሆን ከቅዳሜ የካቲት 29 ቀን 2025 ጀምሮም ለዜጎቻቸው መታደል ይጀምራል ተብሏል። ፓስፖርቱ ላይ AES የሚለው የሦስቱ ሀገራት ጥምረትን የሚገልጸው ምህጻረ ቃል እንደ ሎጎ ታትሟል። ቀደም ሲል የኢኮዋስ ሎጎ ያለበት ፓስፖርት ያላቸው ዜጎች ፓስፖርታቸው expire እስኪያደርግም በሱ መጠቀም እንደሚችሉና ከዛ በኋላ ግን አዲሱን ፓስፖርት መቀየር እንዳለባቸው ተገልጿል። ፓስፖርቱ ዓለም አቀፍ ደረጃውን የጠበቀና በየትኛውም የዓለም ክፍል የሚሠራ ነውም ተብሏል።